ከቅዱስ ቁርባን እኮ መካፈል እፈልግ ነበር፣ ግን ከተካፈልኩኝ በኋላ ኃጢአት ብሰራስ ብወድቅስ?
የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና።
በቀራንዮ የፈሰሰው ደም የማን ነው?
ይህ ደም የመለኮት ደም ነው፣ ይህ ስጋ ደግሞ የመለኮት ስጋ ነው እያል
ከሰሞኑ በጣም viral ሆኖ የነበረ አንድ ቪዲዮ ነበር አይደል? በውጭ ዓለም አንድ ወንድማችን ዲያቆን ምህረት የሚባል። እስቲ ሁለት አጠር አጠር ያሉ ቪዲዮዎችን አብረን እንይ። የመጀመሪያው ቪዲዮ ለእኔ ጥሪ ቀርቦ ነው ከወንድማችን ትዝታው ሳሙኤል። ሁለተኛው ደግሞ ፕሮቴስታንቶች ምን ያህል ቅዱስ ቁርባንን እያቃለሉ እንዳሉ የሚያሳይ ቪዲዮ ነው እና አይተን የተወሰነ reflect እናድርግ።
አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም እንደምንሰነበታችሁ ውድ የኤፉ ቲዩብ ተከታታዮች፣ እኔ ሰላም ነኝ፣ እግዚአብሔር ይመስገን። በዛሬው ቪዲዮ በወቅታዊ ጉዳይ ነው የመጣሁት። በቅርቡ ጳጉሜ 5 ላይ ወጣቶች ተሰብስበው በወንድሞቻችን በአኬና በዲያቆን ናታኒም አማካኝነት 22 በሚገኘው ቅዱስ ዑራኤል ቤተክርስቲያን ላይ በጋራ ቅዱስ ቁርባን የጌታ ስጋና ደምን ይቀበላሉና ይህ የዘመናት የዓመታት ሲለፉበት የነበረው የትምህርት ውጤት መሆኑን ለማሳየት ከቲክቶክ ላይ ካገኘኋቸው የተለያዩ የቅዱስ ቁርባን ትምህርቶች እና አኬ ያስተማሩትን ሰብስቤ ይዤላችሁ መጥቻለሁኝ ማለት ነው። ይህ የሚያሳየው ለዓመታት ነው እና አኬ ወንድሞቻችን ቅዱስ ቁርባን አማናዊ አይደለም ብለው ለሚያነሱት ጥያቄ መልስ ሲሰጡ፣ ወጣቶች ደግሞ በፍርሃትና በተለያዩ ምክንያት ከቅዱስ ቁርባን የራቁትን ጥያቄ ብዙ መልስ ሲሰጡ ነበረ። ይህንን ደግሞ በየጊዜው በተናጥል ወጣቶች የእነዚህን ትምህርት እያዩ ሲቆርቡ የጌታን ስጋና ደም ሲቀበሉ ነበርና አሁን ደግሞ በይፋ መምህራኖቻቸውና ሐኪም ባሉበት በጋራ የቅዱስ ቁርባን የመቀበል ስርዓት ቅዱስ ዑራኤል ቤተክርስቲያን ያደርጋሉና እነዚህ ወንድሞች በጣም ብዙ ለፍተዋል። በጣም ብዙ ክርክሮች ገጥመዋቸዋል። ይህ ደግሞ የእሱ ውጤት ነው። ብዙ ትምህርት የማስተማራቸው ወጣቶች የመንቃታቸው ውጤት ነውና እስቲ ትምህርቶቻቸውን በጥቂቱ በጣም በጥቂቱ እዚህ ላይ ያሳያችኋለሁ ማለት ነው። መናፍቃን በቅዱስ ቁርባን ዙሪያ ሲያነሷቸው የነበሩ ጥያቄዎችን መልሰው ደግሞ በእኛ በኩል ደግሞ የእኛ ስንፍና አሳይተው ወጣቶች ወደ ቅዱስ ቁርባን እንዲመጡ የቅድስና ሕይወት እንዲለማመዱ ብዙ ጥረት አድርገዋል። እነዚህ ወንድሞች ፍሬያቸውን ደግሞ ይኸው ልናይ ነው። እስካሁንም ስናይ ነበር በተናጠል፣ አሁን ደግሞ በጋራ ደስ የሚል እንደዚህ አይነት ስነ ስርዓት በጣም ነው ደስ የሚለውና በጋራ ውጤታቸውን ልናይ ነውና እስቲ ትምህርቶችን ወንድማችን አኬ ያስተማራቸውን የመለሳቸውን መልሶች በጥቂቱ በዚህ ቪዲዮ ላይ አይተን እንጨርሳለን ማለት ነው። ላልሰማችሁ ድንገት ያልሰማችሁ ካላችሁ ደግሞ ጳጉሜ 5 ቀን ስጋው ደሙን ከነ አኬ ጋር ከነ ዲያቆን ናታኒም ጋር አንድ ላይ በጋራ ስጋው ደሙን የመቀበል ስነ ስርዓት ይኖራል ማለት ነው። ቅዱስ ዑራኤል ቤተክርስቲያን ንስሐ ገብተን ከአባቶቻችን ከንስሐ አባቶቻችን ጋር የተገናኘን ልጆች ካለን ጳጉሜ 5 ቀን መተን በጋራ የአባታችንን የጌታችንን የመድኃኒታችንን የኢየሱስ ክርስቶስን ስጋና ደም እንቀበላለን ማለት ነው። ለዛ ቀን ያብቃን። ወደ ቪዲዮ።
ከቅዱስ ቁርባን እኮ መካፈል እፈልግ ነበር፣ ግን ከተካፈልኩኝ በኋላ ኃጢአት ብሰራስ ብወድቅስ? አንዳንድ እህቶች ደግሞ በተለይ እነዚህ ሱሪ ምናምን የሚለብሱ ከሆኑ አይ እንዳለ lifestyle ን ቀይሮት ለምሳሌ ሙሉ በሙሉ እኮ ቀሚስ ምለብስ ነው የሚያደርገኝ ሙሉ በሙሉ እና ሌሎች ነገሮችም ሊያስቀምጡ ይችላሉ። እና ከዚህ ጋር በተያያዘ መልስ የሚያስፈልግ ከሆነ ምናልባት ለአንዳንድ ሰዎች ቢጠቅም አጭር ነገር ላስቀምጥ። በመጀመሪያ ደረጃ ሰው ከቅዱስ ቁርባን ተሳትፎ ወይም ተካፍሎ ኃጢአት ሊሰራ አዎ ይችላል። እኔ ማንም ሰው ቅዱስ ቁርባን ተካፍሎ ከዛ በኋላ ኃጢአት ምንም ጭራሽ ሳይሰራ ኖረ የሚባል ነገር የለም። ሰው ቅዱስ ቁርባን ወስዶ ኃጢአትን ሊሰራ ሊወድቅ ይችላል። ግን ወድቆ መቅረት የለበትም ነው። ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ደግሞ ይነሳል። አያችሁ፣ ለምሳሌ በስጋ ውልደታችሁ በስጋ ተወልዳችኋል አይደል? ከእናት ከአባታችሁ በስጋ ውልደታችሁ ላይ አንዴ ትወለዱና ከዛ በኋላ ግን ምን ያስፈልጋል? ከተወለዳችሁ በኋላ ማደግ አይደል? በስጋ ለማደግ ምን ያስፈልጋል? ስጋዊ መብል ምግብ ያስፈልጋል። ልክ እንደዚህ ሁሉ በመንፈስ መወለድ አለባችሁ። ክርስቲያኖች ሁላችሁም በመንፈስ ተወልዳችኋል፣ ከውሃ እና ከመንፈስ። በዛ በጥምቀት ውስጥ የእግዚአብሔርን ጸጋ አግኝታችሁ ከላይ ተወልዳችኋል። Okay። ስለዚህ አሁን እናንተ በመንፈስ ተወልዳችኋል። በመንፈስ ደግሞ ማደግ ያስፈልጋል። በመንፈስ ለማደግ ደግሞ ምን ያስፈልጋል? መንፈሳዊ መብል፣ እርሱም የጌታችንና የመድኃኒታችን የኢየሱስ ክርስቶስ ስጋና ደም ነው። So ቅዱስ ቁርባን የሚያስፈልገው ለምንድን ነው ከተባለ ቀስ በቀስ እንድናድግም ጭምር ነው። ስለዛ በዚህ እድገት ውስጥ መውደቅ አለ፣ መነሳት አለ። እየወደቅን እየተነሳን የምናድግበት ነው። ሌላው ግን ሙሉ በሙሉ lifestyle ኤንም ሊቀይረው ይችላል ብለው ለምሳሌ አንዳንድ እህቶች የሚያነሱት ቀሚስ ለባሽ ብቻ ሊያደርገኝ ስለሆነ እስቲ ወደ እንደዚህ አይነት ነገር ውስጥ ለመግባት ትንሽ ልቆይ አይነት ነገር የሚሉ ሰዎች አሉ። አይገናኝም። ምንድነው ቀሚስን ብትለብሺ ይህ ነው በጣም ሰውን በሚያሰናክል ደረጃ አታድርጊው። ሱሪን ብትለብሺ ልክ እንደዛው። በተለይ አሁን አሁን ደግሞ የምትለብሱትም ሱሪ የሆነ baggy ነገር አይደል ማለት ሰፋ ያለ ነገር ምናምን ነው ፋሽን ሆኖ የመጣው። ስለዚህ አሁን እሱን ስላደረግሽ ከቅዱስ ቁርባን አያርቅሽም። ምንም ችግር የለውም። ቆንጂት ሄደሽ ወደ ቅዱስ ቁርባን መቅረብ ትችያለሽ። ከጌታ ስጋና ደም መመገብ ትችያለሽ። ነፍስሽን መመገብ ትችያለሽ። በመንፈስም ማደግ ትችያለሽ ማለት ነው። So ጌታ በእኛ የሚኖርበት እኛም በጌታ የምንኖርበት ያ ታላቅ ሚስጥር ስለሆነ ከእርሱ ለመራቅ ብዙ ምክንያቶችን መደርደር የለብንም። ከቅዱስ ቁርባን የሚያርቀን ነገር ሱሪ መልበስሽ አለመልበስሽ፣ ወይም የጥፍር ቀለም መቀባትሽ አለመቀባትሽ፣ ፀጉርሽን ነገር ማድረግሽ አለማድረግሽ እሱ አይደለም። እንደነዚህ ነገሮች የማያስፈልጉ ከሆነ ቀስ እያሉ fix የሚደረጉ የሚቀረፉ ናቸው። ይልቁንም ወደ ቅዱስ ሚስጥር ምናልባት መቅረብ የሌለብን አንደኛ እምነቱ ከሌለ ነው። ዋናው ነገር እሱ ነው። ያ ህብስትና ወይን የምርም የጌታ ስጋና ደም እንደሚሆን በቅዳሴ ውስጥ በመንፈስ ቅዱስ አሰራር እሱን ካላመንን እሱን እንመን። እሱ እምነት ግዴታችን ነው ክርስቲያንም እንደመሆናችን። ከዛ ውጭ የቤተክርስቲያን ውስጥ የቤተክርስቲያን አስተምህሮ ተቀበላችሁ ተጠመቁ። ከዛ በኋላ ኃጢአት ካለ ያለበት ሰው ካለ ንስሐ ይግባ፣ አለቀ። ንስሐ ገብቶ ብቻ ሄዶ መቅረብ ነው ወደ ቅዱስ ሚስጥር። እና so ምክንያቶችን መደርደር የለብንም። ዛሬ ማለትም ማክሰኞ ከምሽቱ 3 ሰዓት ላይ ደግሞ እንደዚሁ live ገብተን የምንማማር ይሆናል። ስለ ክርስቶስ እንማማራለን። Plus ደግሞ ፕሮቴስታንት የማንሆንባቸው ምክንያቶችንም የተወሰኑ ነገሮች ደግሞ ነግራችኋለሁ ስለሚያስፈልግ ይቆየን።
የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና። ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል ይላል። ይኸውልህ ይህን ቃል ይይዙና አንዳንድ ሰዎች የጌታን እራት ሳይገባው የበላ የጠጣ ሰው ይታመማል ወይንም ይሞታል የሚባል አጋንንታዊ ትምህርት አለ። ይኸውላችሁ ተጽፏል። ይሄ ግን ጌታ አይደለም የገደላቸው። የጌታ እራት በመጠንና በጥቂት ነው፣ በስርዓት ነው የሚወሰደው። እነሱ በጋን ጠጥተው መታመም አይደለም ባይሞቱ ነው እንጂ የሚደንቀው።
እሺ ወንድማችን በጋሻው እንደሰማችሁት እንግዲህ ምን አለን? እንደው ስለ ቅዱስ ቁርባን ሲናገር አንደኛ ቆሮንቶስ ምዕራፍ 11 ላይ እንደው ሳይገባው ወይም unworthy በሆነ manner ስጋው ደሙን የሚቀበል ካለ እንግዲህ እንደሚያሳምም እንደሚገድል እንኳን መጽሐፉ በግልጽ ጳውሎስ ተናግሯል። እና ይህንን ነገር ካወቅን በጣም በቀላሉ ምን እንረዳለን ማለት ነው? ቅዱስ ቁርባንን seriously እንድንመለከትና የምርም የጌታ ስጋና ደም ቢሆን እንጂ በዚህ ደረጃ ሞትን ያህል ነገር ሳይቀር፣ okay፣ ህመምን የሚያህል ነገር ሳይቀር እንዴት ያመጣብናል ብለን እንድንጠይቅ ያደርገናል። ስለዛ ወንድማችን እንዲህ ብለው እንኳን ሰዎች እንዳይጠይቁ ራሱ ስቶ ሌሎች ሰዎችን ያስታል። በጣም አዝናለሁ የምር። So በምን መልኩ ለማሳት የሞከረው? አይ እነዚህ እኮ የታመሙት ወይም የሞቱት ጌታ አይደለም የገደላቸው እና ማን ነው ሲባል ብዙ ጠጥተው በጋን ጠጥተው ነው። ስለዚህ እንደ ሆዳቸው እስኪተረተር ድረስ በልተው ጠጥተው እና ያ አሳመማቸው፣ ገደላቸው፣ ሞቱ። እስኪሞቱ ድረስ ጠጥተው ማለት ነው፣ ሰክረው ጭራሽ በስካር ይላል። አረ በቅዱስ ሚካኤል ይሄ መብርሃንን ይሄ አያስቅም። በጣም የሚያሳዝን በጣም አደገኛ ነው። ለማንኛውም yes እኔ በሐዲስ ኪዳን እስከማስታውሰው ሁለት ቦታ ነው ጌታ እንዲህ ሰውን ሲገድል ያየሁት፣ ሁለት ቦታ ነው። አንደኛው መንፈስ ቅዱስን የዋሹ ሐናንያና ሰጲራ መንፈስ ቅዱስን ዋሹ ተብሎ ሐዋርያት ሥራ ምዕራፍ 5 ላይ ሁለት ሰዎች ማለት ነው እዛ ጋር። እዚህ ጋር ግን አያሌዎች አንቀላፍተዋል የሚለው እንደውም በጣም ብዙዎችን የገደለው በዚህ ምክንያት ነው። ለምንድን ነው? የሐዲስ ኪዳኗ ቤተክርስቲያን ስትሰራ ሰዎች እንደው የህብስቱና ወይኑን አይተው እንደው እንትን እንዳይሉ ራሱ ጥርጣሬ እንኳን እንዳይገባቸውና የምርም seriously እንድናየው ያንን ቅዱስ ሚስጥር የራሱ ስጋና ደም እንደሆነ ማረጋገጫ እንዲሆነ በዛ መልኩ እንደው እንደዛ በሚመስል መልኩ እንዲህ አይነት ታላቅ ተአምርን ፈጽሟል። ሳይገባቸው የሚወስዱትን በመጉደል በማሳመም ያውም አያሌዎችን የሚለው ብዙዎችን የሚለው። Okay፣ መጽሐፉን አብረን እናንብብና እንጨርስ። ከቁጥር 27 ጀምሮ እንዲህ ይላል። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 27። ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። ዕዳው ምንድን ነው? የጌታ ስጋና ደም ነው ዕዳው ራሱ የሚኖርበት።
እሺ፣ ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላል። ለምን ይበላል? ለራሱ ምን? ለራሱ ፍርድ። እደግመዋለሁ፣ ለራሱ ፍርድ። ስለዛ ፍርድ ያመጣል አለ። ሳይገባው የሚበላ ሰው ለራሱ ፍርድ ይበላል ይጠጣልም አለና ሰው ስለዚህም አለ ለራሱ ፍርድ ይበላል ካለ በኋላ ስለዚህም በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል። ስለ የቱ ነው ስለዚህ የተባለው? ለራሱ ፍርድ ይበላልና ካለ በኋላ እኮ ነው ይሄን የተናገረው። ስለዚህ በስጋው ደሙ ምክንያት የሚመጣበት ፍርድ ነው። ፍርድ የሚመጣው ከየት ነው? ከጌታ ነው። ስለዛ ምን ይላል? ቀጠል አድርጎ እዛው ጋር ነው፣ ብዙም የትም አንሄድም። ራሳችን ብንመረምር ግን ባልተፈረደብንም ነበረ። አይተዋል። ምን ባላለብን? ባልተፈረደብን። ሞቱ ህመሙ የመጣው ተፈርዶብንም ባልተፈረደብንም ነበረ ይልና ነገር ግን በተፈረደብን ጊዜ አለ ከዓለም ጋር እንዳንኮንን በጌታ እንገሰጻለን። በማን? በጌታ። ስለዛ ጌታ ነው ይህንን ፍርድ ያመጣብህ። አየህ፣ እንደ ተግሳጽ ሆኖ ይመጣል ልክ እንደዚህ እና ስታ አታስት ወንድሜ፣ መለስ ብለህ ድጋሚ ብታየው እንደው ጥሩ ነው። ቢያንስ እኔ ሚስጥራትን መለስ ብለህ የጥምቀቱን የቁርባኑን ነገር ብታየው ጥሩ ነው። ጌታ ከአንተ ጋር ይሁን፣ ይርዳ፣ ያበርታ፣ ይቆየን።
ይህ ደም የመለኮት ደም ነው፣ ይህ ስጋ ደግሞ የመለኮት ስጋ ነው እያልክ ሰው እንዲፈራው ማድረግ መብሉን ጤናማ ነገር አይደለም። እሱ ነገር በጣም ሊታረምበት ይገባል ብለን እናስባለን።
Okay፣ ስጋው ደግሞ አዎ የጌታችን ኢየሱስ ክርስቶስ ስጋና ደም የመለኮት ስጋና ደም ነው። Plus ደግሞ የሚያስፈራም ጭምር ነው። መጽሐፍ ቅዱሳዊ ማስረጃ ቅዱስ ጳውሎስ በመጀመሪያ የቆሮንቶስ መልእክቱ ምዕራፍ 11 ቁጥር 27 ላይ እንዲህ ይላል። ከላይ ስለ ስጋው ደሙ ያስተምርና የተወሰነ ነገር ይናገርና ቁጥር 27 ላይ እንዲህ ይላል። ስለዚህ ሳይገባው ይህን ህብስት የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት አለ። ጽዋውንና ህብስቱን አንስቶ ለምንድን ነው የጌታ ስጋና ደም ዕዳ አለበት ያለው? ምክንያቱም ጌታችን ኢየሱስ በዛ ምሽት ላይ ህብስቱን አንስቶ ይህ ስጋዬ ነው ብሎ ራሱ ስለተናገረ፣ ጽዋውን ደግሞ ስለ ብዙዎች ለኃጢአት ይቅርታ የሚፈሰው የአዲስ ኪዳን ደሜ ይህ ነው ብሎ ስለሰጠ ነው። ስለዚህ unworthily የሆነ ባልተገባ መልኩ የሚወስድ ካለ ለእርሱ የጌታ ስጋና ደም ዕዳ አለበት ተብሎ ተነገረ። እዚህ ላይ አንድ ነገር እናስተውል። ያ ስጋና ደም የማን ነው ተባለ? የጌታ። ጌታ ምንድን ነው ማለት? እንደ አንዳንድ ሰዎች ኢየሱስ ጌታ ሲባል የሹመት ነው ብለን ካልተረዳንና የምርም ጌታ ሲባል አምላክ ነው እያለን ከሆነ ያ ስጋና ደም የጌታ ሲባል የአምላክ እያለን እንደሆነ እንረዳዋለን። እንደዛ እያለን እንደሆነ። ስለዚህ የጌታ ስጋና ደም ማለት የአምላክ ስጋና ደም ነው። ምክንያቱም ቃል ስጋ ሲሆን ስጋውን የራሱ አድርጎታል፣ ሰውነትን የራሱ አድርጓል። ስለዚህ ያ ስጋና ደም የጌታ የአምላክ የመለኮት ተብሎ ቢነገርለት ትክክል ነው ነው። ሲቀጥል እንደው ያናል የሚያስፈራራ ነገር ነው ወይ? በሚገባ። ቅዱስ ጳውሎስ ቀጠል አድርጎ እንዲህ ይላል። አንደኛ ትልቁ ማስፈራሪያው የጌታ ስጋና ደም ዕዳ አለበት ነው የተባለው። ይሄ ከዚህም በላይ ምን አይነት የሚያስፈራ ነገር አለ? ሳይገባው የወሰደ ማለት ነው። ቀጠል አድርጎ እንዲህ ይላል። ሰው ግን ራሱን ይፈትን፣ እንዲሁም ከህብስቱ ይብላ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልማልና። ሰው ለማን ይበላል? ለራሱ ፍርድ። ስለዛ ፍርድ ይመጣበታል። ምን አይነት ፍርድ ነው የሚመጣበት የሚለውን ቀጠል አድርጎ ይናገራል። ምን ብሎ ቁጥር 30 ላይ ስለዚህ አለ፣ ሳይገባቸው በመቀበላቸው እንደማለት ነው። ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል ይላል። ገድሏቸዋል። ራሱ ስጋና ደሙን አንተ አትፍሩት ትላለህ እንዴ? ገድሏቸዋል። በሐዲስ ኪዳን እግዚአብሔር ሰዎችን ገደለ በቅዱስ ቁርባን ምክንያት። ይሄ የሚያስገርም ነው። ከዚህ ላይ ምን የሚያስፈራ ነገር አለ? ያን ያየ ክርስትና እየተጀመረ ስለሆነ ለቅዱስ ቁርባኑ ያለን እይታ በደንብ እየተስተካከለ እንዲሆን በዚህ ደረጃ ነው ታምሩን ሲገልጥ የነበረው። አሁን ሰዎችን ሳይገድል ብናይ ዘላለማዊ ቅጣት እንዳለ ግን እሱን በሱ ተገስጸናል፣ at least አስቀድሞ በተደረገው። ስለዛ እንዲህ ያለ የሚያስፈራ የሆነ ምስጢር ነው። ግን ሰው ፈርቶ ደግሞ መቅረት የለበትም። ይልቁንም በፍርሃትና በፍቅር በትህትና ሊቀርብ ይገባል ነው። ሰው ከዛ አንጻር ልንመለከተው ይገባል። ይቆያል።
በቀራንዮ የፈሰሰው ደም የማን ነው? ስጋን የለበሰ ከእሷ ነው። የእሷ ደም ፈሷል። የእሷን ስጋ አይደል እንዴ የተዋሃደው? እምንበላው የምንጠጣው ስጋ የማን ነው? የእሷ ነው።
እሺ፣ ሰላም ለሁላችሁን፣ እንዴት አላችሁልኝ? እንግዲህ የብፁዕነታቸውን ንግግር ሰምታችሁታል እዚህ ላይ እና ብዙ ፕሮቴስታንት ወንድሞቻችን ይህንን ንግግራቸውን ይዘው ክርስቲያኖችን እየተቹ ነው። የምንበላው ስጋና ደም፣ ቅዱስ ቁርባን ማለት ነው፣ ስጋና ደሙ የማርያም ነው ይላሉ ክርስቲያኖች የሚል ትችትን እየሰነዘሩ ነው። እዚህ ላይ ጠቅለል ያለ ሁለት ነጥብ ላስቀምጥ። አንደኛው ለፕሮቴስታንቶች፣ ሁለተኛው ደግሞ ለራሳችን ወይም ለአባታችን። እሺ፣ የመጀመሪያው ለፕሮቴስታንቶች፣ ፕሮቴስታንቶች እንዲህ ብላችሁ ስትቃወሙ፣ የምር አሁን የምንበላው ስጋና ደም የማርያም አይደለም ብላችሁ ስትቃወሙ የኢየሱስ ነው ብላችሁ አምናችሁ አይመስልም? አይደለም አይደል? ታምናላችሁ? እንደዛ የኢየሱስ ስጋና ደም ነው የምንበላው ብላችሁ ታምናላችሁ? አታምኑ። ቅዱስ ቁርባን ላይ ያላችሁ እምነት የጌታ ኢየሱስ ስጋና ደም ምሳሌው ነው ብላችሁ ነው የምታምኑት እንጂ እውነተኛ የምርም የእርሱ ስጋና ደም ነው ብላችሁ አታምኑም። ስለዛ ፕሮቴስታንቲዝም ገና ከጅምሩ ከኢየሱስ የሆነውን ይህንን ትምህርት፣ ታላቅ ጸጋ የምንቀበልበትን ይህንን ትልቅ ምስጢር ይክዳል። በተለይ ጴንጤዎች ማለት ነው። ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም ብለው ነው ጭራሹኑ የሚክዱት። ስለዛ እናንተ ገና ከጅምሩ ይህንን ምስጢር ስለካዳችሁት እንደነዚህ ነገሮች ውስጥ አትግቡ። እናንተኑ ጠልፎ የሚጥል ነው። ግን ወደኛው ደግሞ መለስ ስንል አባታችን የተናገሩት ነገር ላይ፣ እንግዲህ አሁን የተናገሩት ነገር ላይ ይመስለኛል እርሳቸው ለማለት የፈለጉት በቃ እንደው ያንን እንግዲህ ደሙን ያፈሰሰው የሞተው ስለ ሁላችን ስጋ ነስቶ ነው። የነሳው ስጋ ደግሞ ከላይ ይዞ ዝም ብሎ ስጋውን ከላይ ይዞት መጣ የሚሉ ሰዎች ነበሩ። ጥንት ላይ እንደዚያ መናፍቃን ነበሩ እነ ቫለንቲኑስ። እና ከላይ ይዞት የመጣ አይደለም፣ በቃ የነሳው ስጋ ከመቤታችን ነው የሚለውን ለማሳየት ይመስለኛል ይህን ቃል የተጠቀሙት። ያም ሆነ ግን ትክክል አይመስለኝም። ቃሉ ትክክል አይመስለኝም። የምንቀበለው ያ ስጋና ደም የማርያም ተብሎ አይገለጽም፣ የመለኮት ሆኗል። ያ ስጋና ደም መለኮት ምንም እንኳን ከመቤታችን ስጋና ደምን ቢነሳም ግን ነስቶ already ያንን ስጋ የራሱ ስላደረገው ያ ስጋ ሩቅ ብእሲ አይደለም። አሁን አይተዋል። የማኑ ስጋ ሆኗል? የመለኮት ስጋና ደም ስለሆነ ሕይወትን የሚሰጥ የሚያድን ሆነ። የእመቤታችን ስጋና ደም ገና ከጅምሩ የዘላለም ሕይወት ይሰጣል ያድናል ብለን እንኳን አናምንም። እንደዚህ አይነት ትምህርት እንኳን የለንም። የቅድስት ድንግል ስጋና ደም ያድናል፣ የዘላለም ሕይወት ይሰጣል አንልም። የዘላለም ሕይወትን መስጠት የሚችለው ሩቅ ብእሲ የሆነ ስጋ ሳይሆን የመለኮት ከሆነ ነው። ያ ስጋ የማን ነው? የመለኮት ነው። መለኮት የራሱ አድርጎታል ስጋውን፣ መለኮት የራሱ አድርጎታል። ሰው ይሄ ከዚህ አንጻር መታየት ይኖርበታል። ይቆየ ነው። እስቲ ሁለት አጠር አጠር ያሉ ቪዲዮዎችን አብረን እንይ። የመጀመሪያው ቪዲዮ ለእኔ ጥሪ ቀርቦ ነው ከወንድማችን ትዝታው ሳሙኤል። ሁለተኛው ደግሞ ፕሮቴስታንቶች ምን ያህል ቅዱስ ቁርባንን እያቃለሉ እንዳሉ የሚያሳይ ቪዲዮ ነው እና አይተን የተወሰነ reflect እናድርግ። እስቲ ከመጀመሪያው ጀምር።
ስለዚህ ልጅ ብዙ ነገር ነው የተነገረ ያለው። አሁን ያው መናፍቅ ነው ብለውታል። አሁን አኬ ዝም ብለህ ወደ እኔ ብትመጣ ነው የሚሻል። ዝም ብለህ ነው የምትደክመው እንጂ እኔ በጣም ነው የምወድህ። ወደዚህ ብትመጣ ይሻላል። በቃ ለአኬ የቀረበ ጥሪ ነው፣ አስተላልፉልኝ። እንዴ መናፍቅ ነው አሉት። በቃ።
Okay፣ ያው እንግዲህ እንደምታውቁት በዚህ በአገልግሎት ውስጥ አንዳንድ ጊዜ የተወሰነ ጭቅጭቅ ነገር አይጠፋም እና አንዳንዶች በማወቅም ባለማወቅም የተናገሩትን ነገር ሰምቶ ነው ምን ብሎ ለማጮህ እየሞከረ ያለው። በቃ እንደው አኬ መናፍቅ ተብሏል፣ ወደ እኛ ና ወደ እኔ ና እያለ ነው። ያው እንግዲህ ወደዚህ ወደ ቀልዱ ከመሄዴ በፊት ምንድን ነው እኔ በህይወቴ ውስጥ በጣም ከምጠነቀቅለት ነገር ውስጥ፣ በህይወቴ ማለት ነው፣ እጅጉን ከምጠነቀቅለት ነገር ውስጥ ትልቁ ሃይማኖት ነው። ሃይማኖትን ላለማፋለስ ወይም ደግሞ የስህተት አስተምህሮን ላለማስተማር በእጅጉ እጠነቀቃለሁ። ግን ሰው ነኝና ጥንቃቄ በራሱ ሙሉ በሙሉ ከስህተት ሊጠብቀኝ አይችልምና ምናልባት ብሳሳት ግን በሆነ አጋጣሚ ቤተ ክርስቲያን የሚባል ነገር ስላለ የቤተ ክርስቲያንን ድምፅ ሰምቼ እንደ ማንኛውም ልባም ክርስቲያን አይ ቤተ ክርስቲያን የምትለው ይህንን ነው ብዬ እናገራለሁ። Okay፣ ይህቺ ቤተ ክርስቲያን የኢየሱስ የጌታ ቤተ ክርስቲያን ናት። አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት የምትሆነውን ቤተ ክርስቲያን የእሷን ድምፅ ሰምተን እንናገራለን። ሃይማኖት ላይ የሆነ ነገር ባፋልስ፣ ካላፋለስኩኝ ግን ሃይማኖት የሆነውን ቤተ ክርስቲያን የምትናገረውን ይዤ ሌሎች ሰዎች ባለማወቅ የፈለገውን ቢናገሩ ግን ያናል ምንም ማለት ምንም ምንድነው ቦታም አልሰጥም ለእንደዚህ አይነት ነገር። ስለዚ ጥንቃቄ ለሃይማኖት ያስፈልጋል እንጂ ለሰዎች ለሚናገሩት ምናምን እንደዛ አይደለም። እና በዚህ ምክንያት እንደዚህ እንደወጣም እየተናገረ ነበር ወዳጂ። ለዚህ እኮ ነው የወጣነው እኛ ምናምን አይነት ነገር ሲል ነበር። እና እንደዚህ በቀላሉ የጌታን ቤተክርስቲያንን ጥለህ መውጣትህ በጣም ያሳዝናል ወዳጂ። Actually የወጣኸው እንደዚህ ተገፍተህ ምናምን ብቻ ሳይሆን አሁን ላይ የምታምነው እምነትም ሃይማኖትን ስለካድክ ነው። ጥምቀት አያድንም ትላለህ። ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም ትላለህ። ሚስጥረ ክህነትን ትቃወማለህ እና ሌሎችንም እና እሱ የሃይማኖት ህጸጽ አለብህ አንተ ማለት ነው። Anyways ወደ እኔና ላልኮ አልመጣም። ከመጣውም ጥያቄ ኖሮ ልመልስልህ ነው ትላለህ። አያስቀልህ ነው ግን actually ከመጣውም ወደዛ ነው። እሺ፣ ፕሮቴስታንቶች እኔ በታሪክ ውስጥ ቅዱስ ቁርባን ላይ እንደነሱ የቀለደ ያለ አይመስለኝም። ተመልከቱ። አሁን ለምሳሌ ነው።
ይሄ ለእናንተ ለእኛ የፈሰሰ የኢየሱስ ደም ነው።
በዚህ ውስጥ ሕይወት አለ፣ እንካፈላለን። የእግዚአብሔር ሕይወት እዚህ ጽዋ ውስጥ አለ። በኢየሱስ ስም አሜን። ጌታ ሆይ፣ በዚህ ህብስት ውስጥ ሃሌሉያ ሃሌሉያ ሕይወት አለ በኢየሱስ ስም። ይሄ ያንተ ስጋ ነው። ስጋ ደምህ በገባበት ጨለማ አይገባም በኢየሱስ ስም። እንባርካለን በአብ በወልድ በመንፈስ ቅዱስ አንድ አምላክ በኢየሱስ ስም አሜን።
በጣም ነው የሚያሳዝነው። የቅዱስ ቁርባን ስርዓት by the way የሚታወቀው በቤተ ክርስቲያን ውስጥ ብቻ ነው። ስርዓቱን መጽሐፍ ቅዱስ ላይ በዝርዝር ስላላስቀመጠ የምትጠይቀው ቤተ ክርስቲያንን ነው። ቤተ ክርስቲያንን ግን ስለማይቀበሉ በቃ በየራሳቸው በ guest ላይ ተቀምጠው ምን እንደያዙ አላውቅም። ሻይ ይሁን ቪንቶ ይሁን ምን እንደያዙ አይታወቅም፣ ወተት ይሁን ይዘው በቃ ይሄ የክርስቶስ ደም ነው፣ actually ህይወት ይገኝበታል እዛ ውስጥ አሉ። አሁን ይህን አሻሽለዋል። በፊት ቅዱስ ቁርባን ምንም ህይወት እዛ ውስጥ ህይወት ጭራሽ አለ ብለው አያምኑም ነበር። አሁን እዛ ውስጥ ህይወት አለ okay ብለው መናገር ጀመሩ። እዛ ውስጥ ህይወት ካለ ለአንተ ህይወትን ይሰጣል ማለት ነው። ህይወትን የሚሰጥ ነገር ነው ማለት ጀምረዋል። ጥሩ ነው እሱ። ግን እንዲህ ያለ የቅዱስ ቁርባን ስርዓት በጌታ በኢየሱስ ስም ሁልህም በየቤቱ ቁጭ ብለህ ይህ አደገኛ ነው። እና ከቅዱስ ቁርባን ጋር በተያያዘ በምን መልኩ ነው የሚወሰደው ምናምን የሚለውን ምናልባት ሌላ ጊዜ በ live የምመጣበት ይሆናል። ይቆየን። ከሰሞኑ በጣም viral ሆኖ የነበረ አንድ ቪዲዮ ነበር አይደል? በውጭ ዓለም አንድ ወንድማችን ዲያቆን ምህረት የሚባል እሱ ከሁለት ፕሮቴስታንቶች ጋር ከክሊፍ እና ስቱዋርት ጋር ያደረገው ውይይት ነገር ነበር፣ ጥያቄና መልስ፣ እና እሱ በጣም viral ሆኖ ነበር። Anyways ከውይይቱ በኋላ ክሊፍ አንዱ ፕሮቴስታንት ማለት ነው የተናገረው ነገር ሰምቼ በጣም ነው ያስገረመኝ። በጣም ደግሞ አደገኛ፣ በጣም በዘመናችን ያለ አደገኛ አስተሳሰብን ሲናገር ሰምቼው ነበርና ወደ እሱ እሄዳለሁ። ከመሄዴ በፊት ግን ያው እንግዲህ debate ኡን ወይም እንበለውና እንደ ውይይት ነገር ጥያቄና መልስ ነገሩን እንዳያችሁት በጣም እኔ የእግዚአብሔር እጅ ያለበት እስኪመስለኝ ድረስ ነው ያስገረመኝ። ማለት viral አወጣጡ ማለት 10 ደቂቃ ብቻ ናት። አስቡት፣ ውይይቷ 10 ደቂቃ ናት። በ10 ደቂቃ ውስጥ ግን የፕሮቴስታንቲዝምን ዋና ስህተቶች፣ ድህነት ላይ ክርስቶስን የሚያስክድ ስህተቶችን ቅዱስ ቁርባንና ቅዱስ ጥምቀት፣ ጥምቀትና ቅዱስ ቁርባን ላይ አንስተው ተነጋግረው ነበር እና viral ወጣ በጣም ማለት ነው ከምታስቡት በላይ social media ውን በዓለም አቀፍ ደረጃ ተቆጣጠሩ እና በቃ ያላነሳው የለም። ሁሉም በየቦታው ይህን ነገር አንስቶት ነበር። እና ለማንኛውም እዛ debate ኡ ይሄ ውይይቱ ላይ ጥያቄና መልሱ ላይ እነ ክሊፍ እኔ እንግዲህ ምንም በቃ ያው ያያችሁት አይታችሁታል። ወንድማችን ዲያቆን ምህረት በጣም humble ሆኖ ምናምን እንደው ጌታ በነገር ሁሉ አሁንም ይርዳው ነገሮችን ለማሳየት ሲሞክር ነበር። እና እነ ክሊፍ ጭራሽ ስቱዋርት በተለይ Vatican three ምናምን ሲል ነበር። ጭራሽ ሶስተኛ የቫቲካን ጉባኤ የካቶሊክ የለም እኮ እንደዚያ የሚባል፣ ማለት Vatican two ላይ ነው ያሉት እና Vatican three ምናምን እያለ ጭራሽ ያወራል። እና ሉተር ልክ እንደነሱ የሚያምን ይመስላችኋል፣ ግን አይደለም። ሉተር ወደኛ ይቀርባል እዚህ ላይ ወደ እነሱ ሳይሆን። እና እሱንም እንደዛ መስሎት ሉተርም ለማለት ሞክሮ ነበርና አላስኬዳቸውም። እና እግዚአብሔር ደግሞ ይህንን ነገር በጣም ገለጠውና የፕሮቴስታንቲዝምን ፍጹም ስህተት ትምህርት ከክርስትና ያስወጣ፣ እንግዲህ ካስወጡ ሁለት ትምህርቶች ውስጥ ካስወጡ ትምህርቶች ውስጥ ሁለቱን በግልጽ አሳየበት ይመስለኛል። ማለት ሰዎች ከፈት አድርገው አይናቸውን የጌታን ቤተክርስቲያን ኦርቶዶክስን እንዲያዩ ምናምን ያደረጋቸው ይመስለኛል። እና እንዲያ ከሆነ ያለ እግዚአብሔር ማንም ይህንን ሊያደርጉ አይችልም። እና anyways የእግዚአብሔር ፈቃድ ነው ብዬ አስባለሁ። ክሊፍ ግን ከ debate ኡ በኋላ ምንድን ነው ያለው? ከዚህ ከውይይቱ በኋላ ቅዱስ ቁርባን ላይ ያለህ እምነት ምንም ሆነ ምን፣ እንደ ካቶሊክ እመን፣ እንደ ፕሮቴስታንት እመን፣ እንደምንም እመን፣ በቃ እሱ አይደለም ዋናው ጉዳይ። እኔ አንድ ሰው ትክክለኛ ክርስቲያን ነው ወይስ አይደለም የሚለው ለመለየት እሱ ዋናው በቃ እንደው መስመሩ የትኛውን ይላል፣ የኢየሱስን አምላክነት አምናሃል ወይስ አላመንክም፣ የክርስቶስን ሞቱን ከዛ ደግሞ በስጋ መነሳቱን እሱን ካመንክ በቂ ነው። እኔ ምናልባት አምልጦኝ ከሆነ እርግጠኛ አይደለሁም፣ ግን even ስላሴን እራሱ አልጠቀሰም። በስላሴ አመንክ አላመንክ የሚለውን እንኳን። እና እንደዚህ ብለህ እንድዘረዝር ሲጀመር ማን ፈቀደልህ? ማለት ይሄ የክሊፍ authority፣ የክሊፍ ስልጣን ነው እንዴ? የአንድ ፕሮቴስታንት ስልጣን ነው ይሄ? ማለት አንድ ሰውን ክርስቲያን የሚያስብለውና የማያስብለው ይሄ ነው ለማለት ስልጣኑ አለ የለም? ማለት okay፣ ለእሱ እየተናገርኩ ይመስላል እንደሚሰማኝ ነገር። እሺ ለእሱ የለውም፣ ለእናንተ እንድሰማ። እና ይህ ስልጣን ያላት የጌታ ቤተክርስቲያን ናት። የእውነት አምድና መሰረት የሆነችው ቤተክርስቲያን እሷ በሃይማኖት ደረጃ የተቀበለችውን ትናገራለች። ማለት እኔ ከጌታ በሃይማኖት ደረጃ የተቀበልኩት አዎ ይሄንን ነው፣ በዶግማ ደረጃ እሱን መቀበልና ለመቀበል ክርስቲያን ለመሆንና ላለመሆን መለያ ሊሆን ይችላል። በአስተምህሮ ደረጃ ብቻ እኒካልን ማለት ነው።
እና ቅዱስ ቁርባንን እንደፈለግ ተቀበል። ለምሳሌ ጌታችን አዎ እውነተኛ የራሱ የጌታ ስጋና ደም ነው የሚለውን ትምህርት ካስተማረ አንተ ግን አይ እሱን አልቀበልም ካልክ ኢየሱስን እምቢ ያልከው ስለሆነ ክርስቲያን አይደለም፣ የክርስቶስ ተከታይም አይደለም። ዋናው በኢየሱስ እመን፣ ኢየሱስን ተከተል እንጂ ቅዱስ ቁርባን ላይ ያለ እምነት ችግር የለውም ሲል ነበረ። እንዴ ሰው በቅዱስ ቁርባን ሳያምን፣ ጥምቀት ለድነት እንደሆነ ሳያምን ምኑን በኢየሱስ አመነ? ምኑን ኢየሱስን ተከተለው? ኢየሱስ ያስተማረውን ኢየሱስ የተናገረውን እምቢ ብሎ ክሊፍ የተናገረውን ነው እንዴ ሰው የሚቀበለው? ወይ የሆነ ፕሮቴስታንት የተናገረውን እንዴ የሚቀበለው? ያኔ የፕሮቴስታንት ተከታይ እንጂ የኢየሱስ ተከታይ መሆኑ ያቆማል። እና ይሄ በጣም አደገኛ ነው። ዋናው በኢየሱስ እመን ትምህርት የሚባል ነገር እሱ አደገኛ ነው። ይቆያል።